ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናሌ የመጣችሁ እንኳን ሰላም መጣችሁ እላለሁ። ስለመጣችሁ አመሰግናለሁኝ። ዛሬ ደግሞ ያው ከላይ እንደምታዩት ምንድን ነው ይዤ የመጣሁት ከልጆቼ ያው የወሰድኩትን ልምድና እንዴት ብዬ ፖፖ መጠቀም እንደጀመሩ፣ ዳይፐር እንዳቆሙ ማለት ነው ይዤ የመጣሁት። ያው ከመጀመሪያ ልጅ ሁለተኛ ልጅ ልምድ እንወስዳለን። የምንወስደው ነገር አለ። ለመጀመሪያ ምንም ጊዜ ልንቆይ እንችላለን። ለሁሉ ነገር late ልንሆን እንችላለን። በሁለተኛው ሲሆን ግን ማለት እንወስዳለን። እና አሁን እናቶች ምናልባት ልታዩ ስለምችሉ ወይ ያስለመዳችሁኝ ሀሳብም የሰጣችሁኝ እናቶች ብታዩት ይሄንን ልጅ ለእናቷ ብላችሁ እንዳተርቱብኝ። ያው ይህን ቪዲዮ ሰራሁትን ገና ላልወለዱ ወይ ደግሞ ወልደው ፖፖ ለማስለመድ የፈለጉ ሰዎች ምናልባት search ሊያደርጉት ይችላሉ። እንደገና search ባያደርጉ እንዲሁ የሚያውቁኝ ሰምተውት ከዛ ለልጆቻቸው ሊተገብሩት ይችላሉ፣ ሊቀላቸው ይችላል በዚህ መንገድ ብዬ ነው የሰራሁት ይህን ቪዲዮ ለመስራት ያሰብኩት። እና ያው የመጀመሪያ ልጄ 3 አመቱ ነበር ያቆመው። በእርግጥ እሱ 3 አመት በጣም ትልቅ ነው። ያው 3 አመቱ ነበር ያቆመው። 2 አመት ላይ ሁለተኛ ልጄ ደግሞ 2 አመት ከ2 ወር ነው። ሶስተኛው ያው የመጀመሪያው ልክ 3 አመቱ በቃ የልደቱ ጊዜ ፖፖ አቆሞ ነበር። እና ያው የመጀመሪያ ልጄ ምንድን ነው እኔ ያላወቅኩት ነበረ። ከመጀመሪያ ልጄ ያላወቅኩት በሰዓቱ ፖፖ መች ማቆም እንዳለባቸው ማወቅ አለብን መጀመሪያ። እና የመጀመሪያ ልጄን ያው እንዴ በዚህ ሰዓት እድሜው እኮ በዚህ ሰዓት ማቆም አለበት ብዬ ነው እንጂ ያስቆምኩት ምልክቱ ገብቶኝ አልነበረም። እና ፓምፐርስ የምናቆምበት ምልክት የዋነኛው ያው ማወቅ ያለብን መጀመሪያ ካካቸው ሲመጣ መደበቅን፣ ለምሳሌ መደበቅ ሊሆን ይችላል። ሲደበቁ ያ ነገር ደብሯቸዋል፣ በቃ አስጠልቷቸዋል። ሰው ራሱ እንዲያያቸው አይፈልጉም። ያ ማለት በቃ ገብቷቸዋል፣ ግን ምንም ማድረግ የሚችሉ ስላልመሰላቸው ነው። እና ወይ ይደበቃሉ፣ ወይ ደግሞ ልቀይሩላቸው ስትሉ ያለቅሳሉ። እንድነኳቸው ምን እንድትሏቸው አይፈልጉም። እና ያ ያ ምልክት ነው እና በዛ ሰዓት ማቆም መጀመር አለብን፣ እኛም መለማመድ አለብን ማለት ነው። እና የመጀመሪያ ልጄን እኔ 2 አመት ሳይሆነው በፊት ፖፖ ገዛሁኝ እና 2 አመት ሳይሆነው ፖፖ ማስጀመር አለብኝ ብዬ ገና አመት ከምናምኑ ላይ ገዛሁኝ ፖፖ። እና ሳየው በቃ ዝም ብዬ እንዴት ነው ያስጀመርኩት የነበረው፣ በቃ ፖፖ ላይ ቁጭ እንዲል ወይ አብሬ ቁጭ ብዬ ፖፖ ላይ ሌላ መጫወቻ ምናምን ይዤ እዛ ላይ እንዲሸና ለማድረግ ነበር ያረኩት። እና በቃ አልለመደውም፣ አይለምደውምም፣ ገና አዲስ ናቸው። እና በመጀመሪያ ቀን አይለምዱም፣ ሁለተኛ ቀን፣ ሶስተኛም ቀን ላይለምዱ ይችላሉ። እና ወዲያው በቃ ተስፋ ቆረጥኩኝ። በቃ ሳስቀምጠው አይቀመጥም፣ ጭራሽ መጫወቻ አደረገው ፖፖውን። ሽንት ቤትም ስወስደው አይፈልግም በቃ መሽናት ምናምን። እና በቃ አይ ገና ነው ብዬ አቆምኩኝ። እውነት ለመናገር በዛ ሰዓት ያ ምልክት አላየሁበትም ነበረ። ይሄ ተደብቆ መሽናት ገና 2 አመት ሁላ አልሆነውም፣ አመት ከምናምኑ ነበር፣ አመት ከ6 ወር ምናምን። እና ከዛ በቃ ከፖፖም ይሆናል ምናምን ብዬ ውይ ገና ነው ብዬ ተውኩት ማለት ነው። እና በሰዓቱም ገናም ነበረ በእርግጥ ምልክቱን እንደዛ አላደረገም ነበረ። ተደብቆ ካካ ማለት ምናምን ምንም አልጀመረም ነበር። እና አሁን ነው የገባኝ ይሄ ካለፈ በኋላ ነው። ከዛ ግን ቶሎ እንደዚህ ተውኩትና በቃ 2 አመት ሆነው የዛኔም አላሰብኩትም፣ ትንሽ ቆይ ከፍ ይበል ብዬ። እና በጣም ስህተት ነው እውነት ለመናገር። ከዛ 2 አመት ሲሆነው ግን ምልክቶች ነበሩት። ሽንቱን ለመሽናት ሲል፣ ካካ ለማለት ሲል ተደብቆ ምናምን የሚያደርገው ነገር ነበር። እና ልክ 2 አመት ላይም አላስቆምኩትም። እውነት ለመናገር አንዴ ጀምራችሁ ካስቆማችሁ ድጋሜ ለመጀመር በጣም ይከብዳችኋል። እና ከዛ እንትን nursery ም ጀመረ እና ትንሽ ልጄ ያው late ነበረ ለማውራት፣ አፍም ለመፍታት፣ mommy daddy ለማለት ቆይቶ ነበረ፣ ፈጣን አልነበረም። እና አፉን ይፍታ የሚል ነገርም እንደዛ ሳመጣ nursery ም ጀመረ። ከዛ 2 አመት በቃ አሁን 3 አመት ሊሆነው nursery አቆመና አሁን quarantine ወቅት ላይ በቃ ይሄ ግድ ነው አሁን ላይ ብዬ አስጀመርኩት ማለት ነው። የእድሜ ልዩነት አይደለም። በ2 አመትም የጀመርኩለት የሶስተኛውም ልጅ እድሜ ልዩነት ሳይሆን ለሁሉም አዲስ ነው። በቃ ለምን የ4 አመት ልጅ አይሆንም? ፓምፐርስ ራሱ ካላቆመ ወይ ደግሞ ለማቆም ሲሞክር አዲስ ነው ለሱም ማለት ነው። እና ለሁሉም ህጻናት አዲስ ነው፣ አያውቁትማ። እና ፓምፐርስ ከዛ ምን አረኩ፣ አስጀምሯለሁ ብዬ ወሰንኩኝ። ፖፖም ገዝቼ አዘጋጀሁኝ። ሌላ ፖፖ ቀየርኩኝ፣ የበፊቱን ትቼው። የበፊቱ አንደኛ ትንሽ ነበረች፣ ይሄኛው ግን ቆንጆውን የሚቀመጡበትም ዝም ብሎ ሲጫወቱ ሙዚቃ ያለው ልክ ፖፖ ላይ ሲጠቀሙ የሚጮህ ይሄ ምናምን የሚል እሱን ገዛሁላቸው ማለት እሱ በእርግጥ ሙዚቃም ባይኖረው ምንም አይደለም፣ ግን እሱን ገዛሁኝና ከዛ የጨመርኩ ጊዜ ፓምፐርሱን ብቻ አውልቄ ልብስ አለበስኩት በቃ። እና ወዲያው ሽንት ቤት እንሂድ ብዬ ወሰድኩ ሽንት ቤት እና ሽንቱ ሽንቱ አድርግ ብዬ ፖፖ ሽንት ቤት ውስጥ ቆሞ እንዲሸና ለማድረግ ሞከርኩኝ። የመጀመሪያ ቀን ላያረጉ ይችላሉ፣ even ላይሸኑ ይችላሉ። ከዛ ከቤት ከዛ ወጥታችሁ ከሽንት ቤት ወጥታችሁ ትንሽ ቆይታችሁ ሊሸኑበት ይችላሉ። ልብሱ ላይ አውልቃችሁ ሽንት እዚህ ላይ አይሸናም፣ ያው ባረጉ ቁጥር አይሸናም ብሎ መናገር እና አውልቄ ልብሱን አስቀምጬ አጥቢያቸው ድጋሜ ሌላ ልብስ ቀይሬ እንደዛ ነው። ለ3 ቀናት ለትልቁ ልጄ እንደዛ ነበር ሳረግ የነበረው። እና ሁለተኛ ቀን ላይ እንደ አጋጣሚ ይሸናሉ። ሽንት ቤት ስትወስዷቸው አንዳንዴ አይሸኑም፣ አንዳንዴ ደግሞ ይሸናሉ። እና ሲያዩ ሲሸኑ ይህም አለ ብለው ያስቡታል እና ያውቁታል በሰዓቱ ማለት ነው እንጂ ወዲያው ሽንት ቤት ዛሬ በአንድ ቀን አይለምዱም። በአንድ ቀን ሽንት ቤት ስትወስዷቸው ሊሸኑ አይችሉም። እና ከዛ በሁለተኛው ቀን አንድ አጋጣሚ ይሸናል። ከዛ ደግሞ ትንሽ ቆይቶ ይረሳዋል፣ ይለቀዋል እና ይረሷታል። አስበውት ምናምን አውቀው ሳይሆን ሊረሱት ይችላሉ። እና በልብስ ያረኩበት ምክንያት በፖፖ ሲሆን፣ ባዶ ሲሆን አንድ ሽንታቸው ዝም ብሎ ወንድ ናቸው፣ መሬት ላይ ሊሸኑት ይችላሉ። ምንም ሰውነታቸውን ላይነካ ይችላል። ቢነካም ያን ያህል ላይጸየፉት ይችላሉ። የልብሱ ሲሆን ግን ልዩነት አለው። ልብሳቸው ብስብስ ነው የሚለው እና በቃ ያስጠላቸዋል። ቀይሪልን ነው የሚሉት ቶሎ ብለው። እና ያ ለእኔ ጠቅሞኛል። አንዳንዴ አሁን አንድ ልጅ ጓደኛ አሁን ጀምራለት ፖፖ አስቁመዋለች። በእርግጥ ግን ትንሽ ተቸግራ ነበር። በጣም ፈጣን ልጅ ነው እንትን ነው ግን ተቸግራ ነበረ። ምንድነው ፓምፐርሱን ስታረግለት፣ ልብስ ስታረግለት ፓምፐርስ እየመሰለው ይሸናል ሱሪ ላይ ስታረግለት እና እራቁቱን ነበር የለመደው። እና እንደዛ እንዳይቆዩም ውጭን ላይ ሲወጡ ሱሪ ሲለብሱ እንዳይሸኑም ይጠቅማል። በእኔ ነው የለመደው፣ በእኔ ያረኩትን ነው የምላችሁ ይሄንን። እና ልብሱ ላይ ነው ያረኩት። ከዛ ልብሱን ያው በየማታ ላይ አንድ ላይ ሰብስባችሁ ማጠብ ነው፣ መዘፍዘፍ። መጀመሪያ በውሃ አጽድታችሁ ሽንቱን ማጠብ፣ ማታ ልብሶች እንዳለ የሚያበሰብሱትን ልብሶች ማለት ነው። እና በዛ መልኩ ነው ልጄ 3 ቀን ምናምን ነው በቃ ላዩ ላይ ሲያበሰብስ የነበረው። ቤቱን ያው እናጸደዋለን። ሶፋ የኔ አሁን እንዳጋጣሚ ሆኖ ዚፕ አለው እና ዚፑ ወጥቶ የሚጸዳ ሶፋ ነው። ምን አረኩኝ እኔ ከዚፑ ስር ላስቲክ፣ የቆሻሻ bag ላስቲክ ትልልቆቹን ቀድጄ ከውስጥ አረኩት እና ልብሱን አልብሼ ዚፑን ዘግቼ ሌላ ከላይ ደግሞ የሚቀመጡበትን በአንድ በኩል የሚቀመጥ ቲቪ የሚያዩበትን አብዛኛውን ሶፋዬን እሱን ከዛ ላስቲክ ከስር የቆሻሻ አረኩኝ፣ ከላይ ዘግቼ ልብሶች አለበስኩት ከላይ እዛ ላይ ሲቀመጡ እንኳን እንዳይሸኑበት ብዬ ማለት ነው። እና እናንተም ሶፋችሁ እንዳይበላሽ ከፈለጋችሁ በላስቲክ በትልቅ ላስቲክ ነገር አልብሳችሁ ከላይ ሌላ ልብሶች ከላይ ሲቀመጡም ላስቲኩ እንዳይጨንቃቸው ሌላ ልብሶች ደራርባችሁ እሱን በማጽዳት ማድረግ ይቻላል ማለት ነው። እና እኔ እንደዛ ነው ትልቁን ልጄ በዛ መልኩ አቆመ። ከዛ ትንሹም ልጄ ተመሳሳይ ነው ያረኩለት ማለት ነው። እና የትልቁን ልጨርሰው መጀመሪያ። ከዛ 3 ቀን እንዳልኳችሁ ሽንት ቤት ወስዶ ከዛ በኋላ ሽንት ቤት በወሰድኩ ቁጥር መሽናት ጀመረ። ከዛ እየቆየ ሽንቱ ራሱ እያለ መሄድ ጀመረ። በእርግጥ ይሸናሉ፣ ለመዱም ስትሏቸው የሆነ ሰዓት ላይ ሊያመልጧቸው ይችላሉ። ግን እንደማይደረግ በቃ እንዲህ እንዲህ ሸና ብዬ በቃ ነው የማስደነግጠውና በቃ ያውቁታል። በቃ ማስደንገጥ ግድ ነው እና እንደዛ ነበረ። ከዛ በኋላ ምን አረገ? የቀን እንቅልፍ ሳስተኛው ፓምፐርሱን አለብሰዋለሁኝ እና quarantine ወቅት ስለሆነ አንወጣም ነበር ወደ ውጪ ማለት ነው። ረዥም መንገድ ሄዶ አያውቅም ነበረ በእርግጥ። እና እቤት ግን የቀን እንቅልፍ ሲተኛ ፓምፐርስ አደርግለታለሁ። ከዛ ፓምፐርሱ ላይ ሳያረግ ማደር መውጣት ጀመረ፣ መነሳት። ከዛ ሌሊትም ሳይ ፓምፐርሱ ላይ አያረግም ሽንቱን በቃ ምንም ነገር። ከዛ በኋላ የሌሊቱንም እንዲያቆመው ለምን አላደርግም የቀኑንም የሌሊቱንም ብዬ ይሄንን ገዛሁኝ። ይሄ bed mat ያው ታውቁታላችሁ በብዛት ማለት ይታወቃል፣ ግን በዚህ ሰዓት የሚጠቅም ላይመስላችሁ ይችላል። ይህን ማድረግ ጀመርኩኝና ፓምፐርሱን አወለኩለት አቆምኩለት ማለት ነው። ያው ይሄ bed mat የታወቀ ነው፣ ምንም ነገር እንዳይነካው ሆስፒታል ላይ ገና የሚደረግ ነበረ። ሆስፒታል ስትገቡ የሚደረግ አንሶላው ምንድን ነው ፍራሹ እንዳይቆሸሽ የሚደረግ ነው። እና ለህፃናትም ለሌሊት ሌሊት ራሱ የሚያስቸግሩ ሽንታቸውን ይህንን መጠቀም ትችላላችሁ። እኔ መጀመሪያ የገዛው ትንሽ ውድ ነበር፣ 5 ብር ከምናምን ነው። ከስር እዚህ ጫፍና ጫፍ የሆነ ፕላስቲክ ነገር አለው እና እሱ ማጣበቂያ ነበር፣ እንዳይንቀሳቀስ ያደርገው ነበር ፍራሹ ላይ። ይሄ ግን 3 ብር ከምናምን ነው። አሁን ሁለተኛ ጊዜ የገዛው ስለሆነ ነው እንጂ ያኛው ቆንጆ ነው። ለመጀመሪያ ጊዜ ሲሆንባችሁ አዝዳ እዚህ ያላችሁ ያው አዝዳ ታውቁታላችሁ። እንደዚህ ማጣበቂያ ያለው ነገር ሲሆን የተመራጭ ነው። ይሄም ቆንጆ ነው እስካሁን ድረስ አሁን ላይ እጠቀመዋለሁ።
አንዳንዴ ያመልጣቸዋል። ፖፖን ቢያቆሙ ራሱ አንዳንዴ ከፍ ብለው ራሱ ሽንታቸው ሌሊት ላይ በእንቅልፍ ልባቸው ምናምን ያመልጣቸዋል እና ለሱም ይጠቅማል። ከዛ ለልጄ ይሄንን ማንጠፍ ጀመርኩኝ እና ሌሊት በቃ አይሸናም እና አንዳንዴ ያመልጠዋል፣ ይሸናል፣ ሸንቶ ይባንናል፣ በቃ ላዩ ላይ ይሸናና ማለት ነው። እና ይሄንን እንቀይረዋለን፣ ለፍራሻችን አንሶላችንን እናጸደዋለን ማለት ነው። ይሄ በጣም ጠቃሚ ነው። የትኛውም ሱቅ አለ። Bed mat እንደዚህ አይነት ነው። Bed mat ነው የሚባለው ባልሳሳት፣ bed mats ነው የሚባለው። ይኸው የ Little Angel ኡ ያው ትንሽ ቀንሽ ስለሆነ ነው Asda ን የገዛሁት። ሌላም ቦታዎች አሉ፣ everywhere ይኖራል፣ የትም ቦታ ይኖራል እና ይህንን መጠቀም ትችላላችሁ። እና ለሁለተኛም ልጄ 2 አመቱ ከ2 ወሩ ላይ ነው ያቆምኩለት። የእሱ ከብዶኛል ትንሽ። ይሄኛው ምናልባት 3 ቀን 4 ቀን ነው ዝም ብሎ ሲያበሰብስ የነበረው ቤቱን እና እላዩ ላይም ትልቁ። ትንሹ ግን ወደ 2 ሳምንት ምናምን በቃ አሁን still አሁን ድረስ ራሱ ሽንት ቤት እኔ ነው የምወስደው ማለት ነው። አሁን ወር ሊሆነው ነው እና ይይዛል መቶ በቃ ልክ ሽንቱ ሊመጣ ሲል፣ ሽንቱ ማለት አልጀመረም፣ ግን እጁ እንደዚህ መቶ እጁን ይዞ ይመጣል። እኔ ጋ ካካቸው ሲመጣ የታወቀ ነው። ብዙ ምልክት ይኖራቸዋል ገና ካካ ሳያረጉ በፊት። እና እናቶች ታውቃላችሁ፣ ትልቁም ልጄ ካካ ሊያረግ ሲል የሆነ ይደበቅ ነበር እንዳልኳችሁ። ልክ ሊደበቅ ሲል ሮጬ ሄጄ ፖፖን ነው ማስቀምጥለት ከስር በፊት ማለት ነው። አሁን ራሱ ይላል። ግን ትንሹ ልጄ አሁን ድረስ ካካ ሲመጣ ወደዚህ ወደዛ ወደዚህ ነው የሚንቀሳቀሰው እና እሱ ምልክት አለኝ እኔ እና ካካው ላይ አላስቸገረኝም። ሆነን ለመናገር ብዙም ይሄን ብዙ እንትን አላለም። ምክንያቱም በፊት ልክ ትንሹ ልጄ ፖፖ ካካው ሊመጣ ሲል ፓምፐርስ ራሱ አድርጋችሁለት ቁጭ ብሎም እያየ ወይ ሶፋ ላይ ከሆነም መሬት ላይ ቁጢጥ ይላል ማለት ነው እና ቁጢጥ ብሎ ነው የሚያደርገው። ከዛ በዛ ምክንያት ነው ቶሎ የጀመርኩለት የነበረው፣ እንደ ይህ ልጅ እንደዚህ ከሆነ ፓምፐርስ ፖፖን በቃ ላስጀምረው ብዬ ማለት ነው። እና ፈጣንም ነው ደግሞ እሱ፣ ትልቁን ያይ ነበር፣ ሽንት ቤት ሄዶ ሲሸና ያየዋል ሽንቱና ምናምን። እና የፍጥነት ጉዳይ እንዳልኳቸው የፍጥነት ጉዳይ አይደለም። 2 ሳምንት አስቸገረኝ፣ እሱ አስቸግሮኛል ማለት ይቻላል። እላዩ ላይ ያበሰብሳል። ግን እናንተ በጣም ጎበዝ ከሆናችሁ በየደቂቃው በቃ ሽንት ቤት እየወሰዳችሁ ሽንት ቤት የምታሸኗቸው ከሆነ ወይ ፖፖ ላይ አስቀምጣችሁ የምታሸኗቸው ሴቶች ከሆኑ ያው ፖፖ ነው፣ ቁጭ ብለው በየደቂቃው እንደው 10 ደቂቃ የሚሆን 30ም ደቂቃ ጊዜያችሁን ሰውታችሁ የምታሸኗቸው ከሆነ ቶሎ ይለምዳሉ። እና አንዳንዴ አሁን በስራም busy ምናምን ስንሆን እንረሳዋለን። ከዛ ቆሞ ይለቁታል እና ለዛ ነው። እና እንደዛ እያደረገ አሁን በቃ ደህና ነው። ሌሊት የቀን ላይም ፓምፐርስ እሱን ይሄን አላስጀመርኩትም። ምክንያቱም still ፓምፐርስ አደርግለታለሁ ሲተኛ፣ የቀን እንቅልፍ ሲተኛ፣ እንደገና የማታውንም ሲተኛ አረግለታለሁ። ፓርክ አሁን መውጣት ጀምረናል። ፓርክ ላይ ይዤው አላረግለትም እና ውጭ ላይ እንዲህ ጥግ ላይ ወስጄ ነው ማሸናው ማለት ነው። እና ፓርክ ነው የጀመርነው አሁን ስንወጣ ማለት ነው። እና ረዥም መንገድ ስትሄዱ አሁን እኔ ትልቁ ልጅ የሆነ ቀን ሄድን ወደ አንድ ሰዓት የሚሆን በትራንስፖርት አልተጠቀመም። ትልቁ ስላችሁ አሁን 3 አመት ከ3 ወሩ ምናምን ነው እና በቃ አቁሟል ማለት ሁሉንም ነገር አቁሟል። ረዥም መንገድ ራሱ አያረግም። ፓምፐርስ አርጎ አያውቅም። ልክ ሲወጣ ደግሞ የሚገርማችሁ ልክ ፓምፐርስ መጠቀም ሲጀምሩ ሽንታቸውን በፊት ዝም ብለው ነበር የሚለቁት እና ሽንት ቤት መጠቀም ሲጀምሩ ፓምፐርስ ዳይፐር ሲያቆሙ ሰዓት አላቸው። በቃ ልክ እንደኛ እንደ ትልቆች እና የተወሰነ ሰዓት እየሄዱ ነው የሚሸኑት። እና አሁን የአንድ ሰዓት መንገድ ነግሬያቸዋለሁ። ሸንቶ ጠዋት ወጣ ከቤት ሸንቶ ከዛ እዛ ስንደርስ ነው የሸናው ማለት ነው። እና ያው ቦታ ባገኘን ሰዓት ሄደን ራሳቸውን ባይሉ እንዲወጥራቸው ቶሎ ወይ ደግሞ እንትን እንዲላቸው ሳይሆን ማሸናት እና እንደዛ ነው። በዛ መንገድ አቁሜያለሁ። ይሄ ያው quarantine ሰዓት ብዙ ሰው ይመስለኛል ብዙ እናቶች አቁመዋል ፓምፐርስ ያው በ quarantine ው ነው። እና ያው በብዛት ደግሞ ትምህርት በሌለ ሰዓት ምናምን ሲሆን በጣም ቀላል ነው እና ምክንያቱም ትምህርት ላይ ሲሆን ትንሽ nursery ም ሲሆን እንትን ይላል። ግን nursery አሁን እዚህ ሀገር አንድ ሳምንት ትምህርት ቤት ባይገባ ምንም ችግር የለባቸውም። ለምን ምናምን አይሉም። አንዳንዴ አሁን ጉንፋን ካመማቸው ለአንድ ሳምንትም ላይሄዱ ይችላሉ፣ ቤት ውስጥ ናቸው። እና ያው 3 አመት nursery ከ3 አመት በላይ ሳይሆናቸው ካስጀመራችሁ ትምህርት ቤትም ለአንድ ሳምንት ፖፖ ለማስለማመድም ማስቀረት ይቻላል። ምንም እዛም ሄደው ዝም ብሎ መጫወት ነው ምናምን እንጂ ይሄን መደበኛ ትምህርት እየተማሩም ስለማይሆን ማለት ነው። ውጭ ላይ ነው የምላችሁ፣ ውጭ ላይ ያላችሁ በዛ መንገድ ማስቆም ትችላላችሁ። እንዳልኳችሁ በጣም ጎበዝ ከሆናችሁ በሳምንት፣ ካልሆነ ደግሞ እንደኔም ደግሞ ወይ እየረሳችሁ ወዲያው ቶሎ ቶሎ የማትወስዷቸው ከሆነ ሽንት ቤት 2 ሳምንት ትልቅና እንደ ትንሹ ልጄ ማለት ነው።
እንደዛ ነው ማለት እና ስለተከታተላችሁኝ አመሰግናለሁ። እንዳልተንዘበዘበባችሁ እርግጠኛ ነኝ። የልጆቼን ብቻ ዝም ብዬ ያው ያወራሁት ከዛም ታገኛላችሁ በሚል ነው አንዳንድ ነገር፣ ምክንያቱም በተመሳሳይ ናቸው ልጆች፣ በብዛት ባህሪያቸው የተመሳሳይ ነው። እና ምንጣፍ ብዙ ልጆች የሚሉኝ አሁን ሲሉም አሁን በጣምም ይከብዳል። የኔ አሁን ጣውላ ስለሆነ ነው መሬቴ እንጂ ምንጣፍ ያላቸው በጣም ይከብዳቸዋል ቶሎ ለማስለመድ። እና ግን በቃ ይሁን ማለት አይ መውሰድ ግዴታ ማቆም አለብን ብላችሁ ካሰባችሁ ግን ምንም ነገር የማይሆን ነገር የለም። ምንጣፍ ላይ ላስቲክ ማድረግ ትችላላችሁ። ለአንድ ሳምንት ቢሆን እንግዳም ባይመጣ ቤት ውስጥ እናንተ ብቻ ሆናችሁ ላስቲክ፣ አሁን ለምሳሌ አንዳንድ ላስቲክ ያለው ቀለም ሲቀባ እንዳይበላሽ የሚደረገው ላስቲክ እሱንም መጠቀም ይቻላል። ልጆች በአብዛኛውን ጊዜ የሚውሉበት ቦታ ላይ እሱን ማንጠፍ፣ ሳሎን ከሆኑ ሳሎን ላይ እዛም ላይ እና ትንሽ ለማጽዳት ስለሚከብድ እሱ እንደዛ ብታደርጉ ተመራጭ ነው። ከመቆየት በጣም ከመቆየት ለልጆች ላይ ምሯቸውም በዛ ላይ ለምንም ነገር ደስ ይላቸዋል ለእነሱም ራሱ። እና ለፓምፐርስም ቀነሳ እንዴ፣ ፓምፐርስ ውድ ነው። ዳይፐር በነገራችን ላይ ሀገር ቤት ብቻ አይደለም እዚህም ያው በእርግጥ ጥሩ ነው፣ ግን የእሷ ወጪ ቀላል አይደለችም። እንደዛ ነው እላችኋለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ። አመሰግናለሁ።